በኢትዮጵያ የሚሰበሰበውን ገቢ ለማሳደግ የተለያዩ ዘዴዎች ተግባራዊ እየተደረገ ሲሆን ከዚህ አንዱ የሆነው የግብር ከፋዮች የማበረታቻ እውቅናና ሽልማት ይጠቀሳል። በየዓመቱ የሚከወን ሲሆን አራተኛው ዙር የፌዴራል ግብር ከፋዮች የእውቅናና ሽልማት መርሃ ግብርም በአዲስ አበባ ተከናውኗል። የፌዴራል ፕሬዚዳንት ሳህለወርቅ ዘውዴ መንግስትና ግብር ከፋዩ ተባብረው በመስራት ከኢኮኖሚ ተመጣጣኝ ገቢ መሰብሰብ ይገባል ብለዋል። ይህም እያደገ የመጣውን የልማት ፍላጎት ተገቢውን መልስ ለመስጠት ያግዛል ነው ያሉት። በተለይም እንደ ሀገር ከውጭ እርዳታ አላስፈላጊ ጥገኝነት ለመላቀቅ የሀገርን ገቢ ማጠናከር ይገባል ብለዋል ፕሬዚዳንቷ።
መንግስት ከዜጎቹ ተገቢውን ግብር በተገቢው ወቅት ካላገኘ ለልማታችንና ለሰላማችን የሚያስፈልገውን ገቢ ለማግኘት የአገራትንና የልማት አጋሮችን በር ማንኳኳት ግዴታ ይሆናል። ከአላስፈላጊ ጥገኝነትና ከወለድና ሌሎች ወጪዎችን ለመቀነስና ቢቻል ለመላቀቅ ከራሳችን የምናገኘውን ማጠናከር የመጀመሪያና የምንተባበርበት ጥረታችን ሊሆን ይገባል።
በአሁኑ ወቅት በርካታ የልማት ጥያቄዎች መኖራቸውን ያስታወሱት ፕሬዚዳንቷ ብዙ ችግሮች ባሉበት በዚህ ወቅት ግብርን በታማኝነት ለከፈሉ የግብር ከፋዮች ምስጋና አቅርበዋል። ታማኝ ግብር ከፋዮችን ለማበረታታትም ባለፈው ዓመት በመንግስት የታቀደው አገልግሎት ቅድሚያ እንዲያገኙ የሚያስችል አሰራር በቅርቡ ተግባራዊ እንደሚሆን ገልጸዋል።
ግብር ከፋዩ የሚጠበቅበትን የግብር ግዴታ በመወጣት በማንኛውም ጊዜና ቦታ የመጀመሪያ ምርጫ መሆኑን መዘንጋት የለበትም። ሕጉን አክብራችሁ የሚጠበቅባችሁን ግዴታ እየተወጣችሁ ያላችሁ፣ በተለይም በተለያየ ደረጃ እውቅና የሚሰጣችሁ ግብር ከፋዮችን ሀገራችን ለዜጎቿ ከምትሰጣቸው አገልግሎት ቅድሚያ እንደሚሰጣችሁ መንግስት ቀደም ብሎ ቃል በገባው መሰረት ለመፈጸም ቅድመ ሁኔታዎቹን እያመቻቹ ሲሆን በአጭር ጊዜ ውስጥ ተግባራዊ ይደረጋል።
በ2014 በጀት ዓመት 336 ቢሊዮን ብር በላይ ገቢ መሰብሰቡን ያስታወሱት የገቢዎች ሚኒስትር አይናለም ንጉሴ በዚህ ሂደት በተለያዩ ደረጃ የሚሸለሙ 400 ታማኝ ግብር ከፋዮች መለየታቸውን ተናግረዋል።
በገቢና በሕግ ተገዥነት የተመዘኑ 400 ታማኝ ግብር ከፋዮች እውቅና የሚሰጣቸው ሲሆን ከዚህ ውስጥ 40ዎቹ በፕላቲኒየም ደረጃ፣ 120 በወርቅ ደረጃ፣ 240 በብር ደረጃ እንዲሁም በዘርፉ የሚስተዋለውን የስነ ምግባር ጉድለት በማጋለጥ የተሳተፉ አንድ ተሸላሚ ይኖሩናል። ክቡር የኢፌዴሪ ጠቅላይ ሚኒስትር ባለፈው ዓመት በርካታ ግብር ከፋዮች የዚህ ፕሮግራም አካል እንዲሆኑ ባስቀመጡት አቅጣጫ መሰረት በተቋማችን የተዘጋጀውን መመዘኛ አሟልተው ያለፉ 100 ግብር ከፋዮች ከላይ በገለጽኩት ቁጥር ውስጥ ተካተዋል።
ከታማኝ ግብር ከፋዮች በተቃራኒም ግብር የሚሰውሩና የሚያጭበረብሩ መኖራቸውን የጠቀሱት ሚኒስትሯ የተለያዩ የመከላከል ስራዎች ከመስራት ባለፈ የግብር አስተዳደርን ለማዘመን ከ17 ባንኮች ጋር እየሰሩ መሆኑን ገልጸዋል። በ2015 በጀት ዓመትም 450 ቢሊዮን ብር ገቢ ለመሰብሰብ መታቀዱንም ሚኒስትሯ ገልጸዋል።